ምንም የምናገኘው ገቢ የለንም። አባታቸውም በውትድርና ላይ ያለው። ህመሙን ያወቅኩት ግን በጣም ከተጎዳው በኋላ ነው። እዚህ አዲስ አበባ ከመጣው በኋላ አምስቱ መስማት የማይችሉ በምልክት ቋንቋ የሚናገሩ ናቸው። ሁለቱ ደግሞ ትንሽ መስማት የሚችሉ ናቸው።
እና ብዙ ጊዜ ሲወለዱ ጀምሮ መስማት የተሳናቸው የህብረተሰብ ክፍል በመርጃ መሳሪያ ሲጠቀሙ አይቼ አላውቅም።
እኔ ጤናን አጥቼ የእነሱ ደግሞ ጥሩ ሕክምና አለማግኘት ስለሚያስጨንቀኝ ያለመስማታቸውን ያወቅኩት ከ2 ዓመት በኋላ ነው።
ጆሯቸው የሰማ ወይም ደግሞ የተናገረ አላየሁኝም።
ያው ለቅሶም ስለሚቀድመው ስለሚያለቅስ አባታቸውም ሌላ ስሜት ውስጥ እንዳይገባ፣ ልጆቹም ደግሞ ወደፊት ተስፋ ይኖራቸዋል፣ ሕክምና አግኝተው ደግሞ መናገር ይችላሉ የሚል ተስፋ እያለኝ።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንደምናላችሁ። መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘሁ የዛሬ እንግዶቼ ከኤርትራ ነው የመጡት። የአንድ ቤተሰብ አባላትና እንዲሁም የምልክት ቋንቋ አስተርጓሚ፣ የትግርኛ ቋንቋ አስተርጓሚና የቤተሰቡ የቅርብ ሰው እዚህ ተገኝተዋል። እንግዲህ እነዚህ ኤርትራውያን ቤተሰቦች በአንድ ቤተሰብ ውስጥ አምስት ልጆቻቸው ያልታሰበ ነገር ገጥሟቸዋል። አምስቱም መናገር አይችሉም። እኚህ እናት እንግዲህ የአምስት ልጆች እናት ናቸው። የኢትዮ ኤርትራ የሰላም ስምምነት ይፋ ከተደረገ በኋላ በሕክምናም ሆነ በሌሎች ነገሮች መፍትሄ ፍለጋ ወደ አዲስ አበባ ከመጡ እንግዲህ አራተኛ ዓመታቸው እየተቆጠረ ነው። እነኚህ የምታዩቸው ልጆቻቸው ሁሉም አምስቱም መናገር አይችሉም። የምልክት ቋንቋ ነው የሚግባቡበትና የምልክት ቋንቋውን ለማስተርጎም በቤተሰቡ ምንድን ነው የገጠማችሁ የሚለውን ደግሞ የትግርኛ ቋንቋውንም ለማስተርጎም እዚህ ተሰባስበዋል። ቆይታችሁን ከኛ ጋር እንድታደርጉ በአክብሮት ነው የምንጋብዘው። ራስዎትን አስተዋውቁልኝ። ከኣደይ ልጀምር።
ኣነ ፍረወይኒ ተወልደ ምሕራይ ዝተባሃልኩ ካብ ኤርትራ ኣኽሩር ተወሊደ ንኡስ ዞባ ሰገነይቲ።
ወይዘሮ ፍሬህይወት ሀብቴ ከኤርትራ በተወለዱበት ቦታ ሰገነይቲ ይባላል። ኑሯቸውም በሚኖሩበት ሰዓት ላይ በግብርና የተዳደሩ ነበር። ልጆቻቸውም ዘጠኝ ልጆች አላቸው። ከዘጠኝ ልጆች መካከል አምስቱ መስማት የማይችሉ በምልክት ቋንቋ የሚናገሩ ናቸው። ሁለቱ ደግሞ ትንሽ መስማት የሚችሉ ናቸው። እነሱ ልጆች ለማሳደግ ብዬ ቤተሰቦች የበዙበት ምክንያት አንደኛ ትክክለኛ መናገር የሚችሉ ልጆች ይኖሩኛል ብዬ ቤተሰብ አበዛው። ካበዛው በኋላም እንደዚህ ልጆች በአጋጣሚ አምስቱ መስማት የማይችሉ ናቸው። ኑሮዬም በኤርትራ በሰገነይቲ ባለቤቴ የምንተዳደረው በግብርና ነው። ምንም የምናገኘው ገቢ የለንም። አባታቸውም በውትድርና ላይ ያለው ውትድርና አገልግሎት ነው። ከዛ በትርፍ ጊዜ በሚያገኘው የእርሻ ስራ ላይ ነው የምንተዳደረው። አዲስ አበባም ሰላም ከሆነና መንገዱ ከተከፈተ በኋላ ወደ አዲስ አበባ መጥተናል። ወደ አዲስ አበባ የመጣንበት ምክንያት ምንድን ነው? አንደኛ እኔ በካንሰር ህመምተኛ መሆኔን ሳላቅ ወደ 18 ዓመት ሙሉ በሽተኛ ነበርኩኝ። ህመሙን ያወቅኩት ግን በጣም ከተጎዳው በኋላ ነው። እዚህ አዲስ አበባ ከመጣሁ በኋላ ሕክምናውን ከ4 ዓመት በኋላ ጀመርኩኝ። ሕክምናውን በምጀምርበት ሰዓት ላይ ግን ምንም አይነት ለውጥ አላገኘውም። የመጣሁበትንም ጉዳይ በቂ ሕክምና አግኝቼ ልጆቼንም አሁን በምልክት ቋንቋ በሕክምና በምልክት ቋንቋ የሚተዳደሩት ልጆቼን አስተዳድራለሁና የሚረዳኝ ሰው ካገኘው ብዬ በምቀመጥበት ሰዓት ላይ ያለው ህመም ጊዜ ማይሰጠኝና ፋታ ማይሰጠኝ ነው። በምናገርበት ሰዓት ላይ ደግሞ በማላስብበት ሰዓት ላይ ህይወቴን በማላስበው መንገድ ጭልም እያደረገ ወደ ኮማ ይወስደኛል። ከተወሰነ ጊዜ ሰዓት በኋላ ነው ህይወቴን የማውቀው። ስለዚህ ለመናገርም በምፈልግበት በማስብበት ሰዓት ላይ ውሃ እየጠጣው ትንሽ ከንፈሬን እያራስኩ ነው። አንደኛ የምመገባቸው ምግቦች ራሳቸው በጣም የተለዩ ምግቦች ናቸው። ያገኘሁትን ምግብ መብላት አልችልም። ይሄ ነው ችግሬ። አዲስ አበባም ከመጣሁ በኋላ ደህና ሕክምናም አግኝቼ የተሻለ ህይወትና የተሻለ ነገር አደርጋለሁ ብል ምንም ላገኝ አልቻልኩም።
የመጀመሪያ ችግር ያጋጠመኝ ይሄ ነው የሚል ነው ያሉት።
በሕክምናው ምንድን ነው የተባለው? እንግዲህ ከዘጠኝ ልጆቻቸው መካከል አምስቱ መስማት የማይችሉ መሆናቸውን ገልጸዋል። እና እንግዲህ እሳቸውም የቤተሰብን ቁጥር ያበዛሁት የሚናገሩ መስማት የሚችሉ ልጆችን ለማግኘት ስል ነው ብለዋል። በሕክምና ምንድን ነው የተባሉት? የልጆቻቸው በዘር ነው ወይስ የሕክምና መፍትሄ ያለው ነው? ምንድን ነው ያላቸው መረጃ?
ኣብዚ ገፊሕ ቦታ እዩ እሞ ኣዲስ ኣበባ መፅየስ ቁሩብ ገፊሕ ቦታ እዩ እሞ ቁሩብ ትሕቲ ርእሲ መሬት ከለኹ ኣነ ልበይ ካይጠፍኣኒ ብዘይካይ ስለ ዘይእለዩ።
እዚህ ከመጣሁ በኋላ የልጆቹን ችግር ለማወቅ ብዙ ሞክሬያለሁ። አንደኛ ውጪ ወጥቼ መንቀሳቀስም ስለማልችል የልጆቹን ችግር በቂ ምክንያት ላቅ አልቻልኩም። ስለዚህ የኔ ህመም ደግሞ ጊዜ የሚሰጠኝ ስላልሆነ ሕክምናውንም ለመጀመር ብፈልግ በቂ ሕክምና ማግኘት አልቻልኩም። ያ ችግር ግን እንደ ልቤ መንቀሳቀስ አልቻልኩም። ይሄ ነው ከባዱ ችግሬ ነው የምትለው።
እኮ እዚህ በሕክምና የተባሉት ነገር ምንድን ነው? የልጆቹ ምንድን ነው መፍትሄው?
ኣብዚ መፅየ ገለ እንተረኸብኩ ኢለ እየ እቲ ሕክምና ሲ ኣሎ ኣይበልኩን። ኣብዚ እንድሕር መፅየስ ገለ ርዱእኒ ኢለ ዶ ይረክብ ኢለ መፅየ። ኣጋጣሚ እታ ኮሮና ስለ ዝኾነት ግን።
ስለ ልጆቹ ሕክምና ብዙ ሞክሬ ነበረ። ምንም የተባለ ነገር የለም። መንቀሳቀስ ስላልቻልኩኝ የእነሱንም ሕክምና ማወቅ አልቻልኩም። ይሄ ችግር የተፈጠረው ደግሞ ኮቪድ ከመጣ በኋላ ነው። ኮቪድ ከመምጣቱ በፊት ተስፋ አድርጌ ነበር። አሁን ግን ኮቪድ ከመጣ በኋላ ግን መንቀሳቀስም ስለማልችል ስለ ልጆቹ ሕክምናም ችግርም ማወቅ አልቻልኩም። እኔ ራሴ ጤና ስላጣው ከቤትም መንቀሳቀስ አልችልም። ከቤት ልንቀሳቀስ ብልም ልወጣም ብል የግዴታ ሰው ያስፈልገኛል። መንቀሳቀስ አልችልም ነው የምትለው።
መልካም። ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እዚህ መካከላችን የምልክት ቋንቋ አስተርጓሚ የሆነችው አይን አለም በመልካም ፈቃደኝነት ልትረዳን ልታግዘን እዚህ ተገኝታለች። የልጆቹ ሀሳብ ምንድን ነው፣ ያሉበትስ ደረጃ የሚለውን በእነሱ ቋንቋ መግባባት ስላለብንና ሀሳባቸውን መረዳት ስላለብን ልታስረዳን እዚህ ያለች። ጥያቄውን ስናቀርብ ለልጆቹ ታስተላልፍልናለች፣ ከዛ ምላሽም ትሰጥልናለች ማለት ነው። አይኒ፣ እጅግ በጣም ከልብ ነው የማመሰግነው። እስቲ ተዋወቂልኝ ለተመልካቾቼ።
አመሰግናለሁኝ። እኔ የመጣሁት የተሃድሶ አገልግሎት መስማት የተሳናቸው ማህበር ከሚባል ነው እና እዚህ መስማት የተሳናቸው አሉ፣ እባክሽ በምልክት ቋንቋ አግባቢልን የሚል ጥያቄ ስለቀረበ ለማህበሩ በዛ በኩል ማህበሩ እኔን ወክሎ ልኮኛል። ስሜ አይን አለም ይባላል። አይን አለም እባላለሁኝ። እዚህ መጥቼ እናንተን ስላገኘኋችሁ አመሰግናለሁ። በጣም ደስ ብሎኛል ስላገኘኋችሁ።
የመጀመሪያ ታላቅ አንቺ ነሽ?
አንደኛ አንቺ አንደኛ። እሺ፣ እሷ ነች። ገነት፣ ገነት። እሺ።
ስሟ ማን ነው?
ገነት።
ገነት፣ እንዴት ነሽ? ደህና ነሽ?
ደህና ነሽ ወይ? እግዚአብሔር ይመስገን።
እስቲ ስለ ቤተሰባችሁ ንገሪን። በእናንተ ቤተሰብ ምንድን ነው የተፈጠረው? እንደ ታላቅ ልጅ ምንድን ነው የተረዳሽው?
እማማን መርዳት ብቻ ነው።
ኦ፣ እየተማርሽ ነው?
የለም፣ እማማን ብቻ ነው የምረዳው። ኤርትራ እያለሁኝ ስራ እሰራ ነበረ። ትንሽ ትንሽ ስራ እሰራ ነበር። እዚህ ግን ከመጣች አቁማለች። ቁጭ ብላ ነው ያለችው።
እስቲ ስለ ቤተሰባችሁ አንቺ ንገሪን።
ክብራ ገብረ እግዚአብሔር እባላለሁኝ።
ስንተኛ ክፍል ነሽ?
ሰባተኛ ክፍል።
የት ነው የምትማሪው?
መካኒሳ።
መካኒሳ። አዲስ አበባ እንዴት ነው? እንዴት ለመድሽው?
ትንሽ ትንሽ ነው የተማርኩት። አዲስ ነው ለእኔ። ትንሽ ትንሽ ግን እያወቅኩት ነው። በፊት እዚህ ከመጣሁኝ በኋላ የጀመርኩት ስድስተኛ ክፍል ነው። አሁን ሰባተኛ ክፍል ገብቻለሁ።
ኤርትራ እንዴት ነበር ልጅነትሽ? ምን ታስታውሻለሽ?
ኤርትራ እያለሁኝ በጣም ትንሽ ልጅ ነበርኩኝ። እቤት ቁጭ እላለሁ፣ ከዛ ትምህርት ቤት እሄዳለሁ። ፊደላቶችን ነው የምማረው የነበረው። እዛ እያለሁኝ እጫወት ነበረ። እዚህ ጨዋታ፣ እዚህ ግን አልጫወትም። ትምህርት መማር ብቻ ነው።
ለምን አትጫወችም? የሚያጫውትሽ ጓደኛ የለም?
እኔ ቤት ውስጥ ቁጭ ብዬ ማንበብ ብቻ ነው የምፈልገው።
ወደፊት ምን መሆን ትፈልጊያለሽ?
ምን ትፈልጊያለሽ? ሐኪም መሆን ፈልጋለሁ።
ወደ ቤቢ ደግሞ ልምጣ። ይመስለኛል ኢትዮጵያ ስለመጡ እዚህ ስለተማሩ የአማርኛ ትርጉሙን ይችላሉ፣ የምልክት ቋንቋውን። እነሱ የትግርኛውን ስለሆነ ትንሽ መግባባት ስለከበደ ነው። እንዴት ነህ? ስምህ ማን ይባላል?
አቤል፣ አቤል እባላለሁኝ።
ስንተኛ ክፍል ነህ?
ሁለተኛ ክፍል ነኝ።
ለቤተሰቡ ስንተኛ ልጅ ነህ?
ሰባተኛ ልጅ ነኝ። ሶስተኛና አራተኛ ልጅ ኡጋንዳ አሉ። ሰሚ።
11 ዓመት።
ስምንተኛና ስድስተኛ።
15።
ስምንተኛና ስድስተኛ ልጅ ደግሞ ኤርትራ ነው ያሉት። ከአባቴ ጋር አብረው ነው ያሉት ኤርትራ።
አልናፈቋችሁም?
መፁ እምበር ይብሉ።
እያሰብን እየናፈቁን ዝም ነው የምንለው፣ ግን እናትና አባት ናቸው የሚያወሩት። ከዛ እናቴ በትርጉም ትነግረኛለች።
ኣደይ ይችላሉ የምልክት ቋንቋ?
እማማ ይችላሉ? እማማ ይችላሉ?
እንጂ ይችላሉ?
በፊት ይችሉ ነበረ። እዚህ ሲመጡ ግን አረጁ። ያው በፊት ይችሉ ነበረ። እዚህ ግን አንደኛ እጃቸው ታማሚ ስለሆነ እጃቸው አይታዘዝም። ያው እጃቸው አይታዘዝም። በጣም ያማታል። ማጅራታቸው አካባቢም ያማታል። በተጨማሪ ደግሞ አረጁ።
እዚ እንግዲህ ኣዝዩ ሲመጡ ምስ ተፃወደስ ክኽርተም ጥራሕ ይደሊ።
ከልጆቾ ጋር ለመግባባት ነበር ምልክት ቋንቋ የተማሩት ወይስ ልጆቾት ናቸው ያስተማሩት?
6 ዓመት፣ 6 ዓመት ስጋብ ዝመሃሩ እዚኣ ነዚኦም ነዚኣ እኮ ባዕሎም እዮም ከይዶም ኣይከድኩን፣ ንሶም እየ ዝልእኽ።
የዛሬ 12 ዓመት በምልክት ቋንቋ እችል ነበረ። እያመመኝ ከመጣ በኋላ ግን እጄ በደንብ መንቀሳቀስ ስለማይችል እየረሳሁት መጣ። እጄ ደግሞ በመካከል ስለሚቆረጣጠመኝ እንደዚህ በማነሳበት ሰዓት ላይ አልችልም። ያ የካንሰሩ ህመም ወደ ኋላ ወደ ኋላ እየጎተተ መጣ። አሁን በምልክት ለመናገር እጄ መንቀሳቀስ ስለማይችል የግድ መግባባት አልችልም። እየቀነስኩ መጣሁ ነው የምትላለች።
ካንሰር አሁን ምናቸውን ነው ያመማቸው? ምን አይነት ድጋፍ ነው የሚያስፈልጋቸው?
ካብ ዓቕመይ ንላዕሊ ኮይኑኒ እንታይ እሞ ርእየ እምበር እንተተኻኢሉስ ቁሩብ ኣነ ከለኹ ነዞም ቆልዑ እዚኦም ናይ ካንሰር መድሃኒት ዝርከቦ ቦታ እንተልዩ።
ትክክለኛ የካንሰር ህመሜ በሽታዬን ማወቅ አልቻልኩም። የምጨነቅበት ምክንያት ምንድን ነው? ልጆቹ የመጡ ልጆች በምልክት ቋንቋ የሚናገሩት ልጆች ድነውልኝ ሕክምና አግኝተው እነሱ መናገር በደንብ ከቻሉ ተስፋ አደርጋለሁ ብዬ ነበር ያልኩት። ስለዚህ አሁን እኔ ጤናን አጥቼ የእነሱ ደግሞ ጥሩ ሕክምና አለማግኘት ስለሚያስጨንቀኝ አሁን ጥሩ ሕክምና አግኝቼ የካንሰሬን በሽታ ህመም አግኝቼ ሕክምና ማገኝ የሚረዳኝ ካለ ቢረዳኝ፣ ከዛ በኋላ ደግሞ የልጆቹን የመናገር ጤንነት የማገኝ ከሆነ ተስፋ ማድረገው እንግዲህ በፈጣሪ ነው። ያንን ነው የምለምነው ነው የሚሉት።
ጡት ካንሰር ነው? የምን ካንሰር ነው?
ኣብ ኣፍ ልበይ ኣላ ኣብዚ ንህለት እኮ ኣብዚ ላ በዚ ነቲዑ ኣብዚ መጀመርያ ሒዛሃኒ።
የሚያመኝ ምንድን ነው? የጡት ካንሰር ነው። የጡት ካንሰር በሚያመኝ ሰዓት ላይ እዚህ ልቤ ላይ በጣም ያፍነኛል። በሚያፍነኝ ሰዓት ላይ እጆቼን፣ እግሮቼን፣ እዚህ መገጣጠሚያዎችን በሙሉ ይቆረጣጥመኛል። መናገር አልችልም። የግዴታ ሰውነቴን ደግሞ ከዚህ ግማሹን ከፍሎ ያደነዝዘኛል። ከተወሰነ ጊዜ በኋላ ነው ህይወቴን የማውቀው። አንዳንዴም ስልብ አድርጎ ይወስደኝና ከተኛው በኋላ ልጆች ራሳቸው መጥተው እዚህ ጋር ሲስሙኝ፣ ሲያቅፉኝ፣ ሲያሻሹኝ ከተወሰነ ሰዓት በኋላ ሰውነቴን አውቃለሁ። እስከዚህ ሰዓት ድረስ ግን ሲያመኝ ከጡቴ ጀምሮ ልቤን ያፍነኛል። በሚያፍነኝ ሰዓት ግን ራሴን መቆጣጠር አልችልም። በምተኛበትና በምወድቅበት ሰዓት ላይ ልጆቹ ይጨነቃሉ። በሚያቅፉኝና በሚስሙኝ ሰዓት ላይ ከተወሰነ ሰዓት በኋላ እንደ ኮማ ብንን እላለሁ። በዚህ ነው ሰውነቴን ማቀው። ሕክምና ግን በቂ ሕክምና አላገኘውም። በሚሄድበት ሰዓት ላይ የማስታገሻ ህመም ነው ኪኒን ነው የሚሰጡኝ። ያን እየወሰድኩ ነው። በጣም ግን የምከላከልበት ምክንያት ህመሙን በውሃ ምክንያት ነው። ውሃ እየወሰድኩኝ ትንሽ ጉሮሮዬን አርሳለሁ። የተወሰነ ሰዓት ላይ ሰውነት የመለሰ ሲል እንቀሳቀሳለሁ። ከሁሉም የሚጨንቀኝ ደግሞ እኔን ሊያጽናናኝ የሚመጣ ሰው ሲኖር ማናገር ስለማልችል በጣም እጨነቃለሁ። ህመሜ ያ ነው የሚሉት።
መልካም። አቤል፣ እንዴት ነው አዲስ አበባ ኑሮ?
ኤርትራን በጣም ነው የምወደው። እዚህ
ኤርትራ ጓደኞች ነበሩ?
አለኝ።
ማን ናፈቀ?
ሁሉም።
ሁሉም ናፍቀውሃል። እዚህ ጓደኛ አላፈራህም?
አለ፣ አንድ አንድ ሁለት ሶስት ጓደኞች አሉኝ።
ምንድን ነው የምትጫወቱት ከጓደኞች ጋር?
ኳስ የሚሰሙ ጓደኞች ናቸው ያሉኝ። ከሚሰሙ ጓደኞቼ ጋራ ኳስ እጫወታለሁኝ። ድብብቆሽ እንጫወታለን። ከሁሉም ጋራ እጫወታለሁኝ። ቁጭ ብለንም እንጫወታለን።
ግን በጣም የናፈቀ ኤርትራ ነው።
አዎ።
ወደፊት ምን መሆን ነው የምትፈልገው?
ሾፌር መሆን ፈልጋለሁ። ፎቅ ቤት መስራት ፈልጋለሁ። ከዛ በኋላ ሾፌር መሆን ፈልጋለሁኝ።
ስለ አደይ ምን ትነግረናለህ?
ትንሽ ከማማ ጋራ በምልክት ቋንቋ ትንሽ እግባባለሁ።
ሁላችሁም እናታችሁን ትንከባከባላችሁ?
አዎ። አዎ።
ሁላችሁም?
ሁላችንም እንንከባከባለን፣ እንጠነቀቅላታለን። እንዳትሰል አንቺ፣ እኔ ደግሞ በጣም ጠብቃታለሁኝ።
ምን እንዳትሆን?
እንዳያማት፣ የሚያማትም ከሆነ ደግሞ እከታተላታለሁኝ።
ምግብ ማን ነው የሚሰራው ቤት ውስጥ?
ሁለታችን እህታማቾች ነው የምንሰራው። ገነትና አንቺ ምግብ ትሰራላችሁ።
ማማ የምትወደው ምግብ ምንድን ነው?
ትንሽ ምግብ ነው የምትወደው እኮ። የምትወደው ምን? ሽሮ፣ ድንች፣ እንደገና ደግሞ ሽሮና ድንች ትወዳለች። በተጨማሪ በጣም ጎመንም ትወዳለች። የምትበላው ግን ትንሽ ነው። አገባ እና ግን በጣም ብዙ ውሃ ትጠቀማለች። ውሃ በጣም ትጠጣለች።
እንዴት ነው የምትኖሩት? አሁን እዚህ ምን እየሰራችሁ ነው የምትኖሩት?
የማማ ወንድም ይረዳናል።
እስቲ እንተዋወቅ። ማን ልበል ስምህን?
መብርሃቱ።
መብርሃቱ። መብርሃቱ።
ስራ ፈልጌ ነበረ፣ ምንም የለም አዲስ አበባ።
መናገር መስማት ባለመቻሉ ነው ወይስ?
ከህብረተሰቡ ጋር መግባባት ስላልቻልኩኝ።
ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንግዲህ በምንችለው ጥረትና በምንችለው አቅም በምልክት ቋንቋም ሀሳባቸውን ለመረዳት እየሞከርን ነው። እንግዲህ በዚህ ቤተሰብ እንደተመለከታችሁት እኚህ እናት ዘጠኝ ልጆች አሏቸው። አምስቱ ቀደም ሲል ህፃኗ ልጅ እዚህ መቆየት ባለመቻሏ ወይም ደግሞ ያው ትንሽ ስለረበሸች ወደ ታች ወርዳ ነው። አምስቱ ልጆች መስማትም መናገርም አይችሉም። የሕክምና መፍትሄም ካለ፣ ልታግዟቸው የምትችሉት ነገር ካለ እንግዲህ በአጽንኦት ነው የሚጠይቁት። እኚህ እናት ደግሞ የጡት ካንሰር ታማሚ ናቸው። በተለያየ የዓለም ክፍል የምትገኙ ኢትዮጵያውያን፣ ኤርትራውያን ለዚህ ቤተሰብ እንድትደርሱ በአክብሮት ነው የምንገልጸው። ምናልባት በዘር መተላለፍ ይሁን ምንድን ነው የሚለውን የሕክምና ባለሙያዎች ናቸው ይህንን ሊናገሩ ወይም ሊገልጹ የሚችሉት። እኔ እንግዲህ እስከዛሬ እንዲህ አላጋጠመኝም። አልፎ አልፎ ሊያጋጥም ይችላል። ግን ይህንን ቤተሰብ እዚህ ኢትዮጵያ በመጡበትም ሰዓት እንግዲህ ሁለቱ ትላልቆቹ ልጆች ገነትም እናቷን በመንከባከብ ታናናሾቿን በመንከባከብ ነው የምታሳልፈው። መብራቱም ስራ ለማግኘት ከማህበረሰቡ ጋር መግባባት አልቻለም። ሁለቱ እየተማሩ ነው። ምን ያህል ኑሮ ፈተና እንደሆነባቸው እቻለም ምን ያህል ከባድ እንደሆነችባቸው መረዳት ይቻላል። እናንተ በምትችሉት አቅም እንድታግዙን በአክብሮት ነው የምንጠይቀው። አሜሪካን የሚገኙ የእነሱ የቅርብ ቤተሰቦች የጎፈንድሚ አካውንትም ከፍተው ልከውልናል። በጎፈንድሚ መርዳት የምትችሉ፣ የሕክምና መላ እንዳለውና ውጭ ሄደው መታከም ቢችሉ መስማት እንደሚችሉ እንደተነገራቸው የደረሰን ጥቆማ ያሳያል። ለእያንዳንዱ ልጅ ያስፈልጋል የተባለው ገንዘብ እንግዲህ ሁላችንም ተባብረን ካልሆነ በስተቀር በአንድ ሰው ወይ በሁለት ሰው አቅም የሚቻል አይደለም እና በምትችሉት አቅም እንድታግዙን ነው የምንጠይቀው። ሁለት ልጆች ኤርትራ ከአባታቸው ጋር ይገኛሉ። ሁለቱ ደግሞ በኡጋንዳ ነው የሚገኙትና በምትችሉት አቅም እንድታግዙ ነው የምንጠይቀው። አደይ፣ እንዴት ነው ሌሎች ልጆቾትን ያገኛሉ ቶሎ ቶሎ?
እንድዒ ኣብኡ ምስ ከዱ ወላ ሓንቲ ኣይረኽቦምን እየ ኣነ።
ልጆቼን ቶሎ ቶሎ ማግኘት አልችልም። ለመገናኘትም የግዴታ ስልክ መደወል ሲያስፈልገኝ ገንዘብ እጥረት ስላለብኝ ችግር አለብኝ። ግን አሁን እዛ ያሉ ሰዎች ማን ይርዳቸው ማን ይርዳቸው ማውቀው ነገር የለኝም። የበለጠም ጭንቀት ውስጥ የሚያስገባኝ የእነሱ ጉዳይ ነው እና ማግኘት አልችልም። ላገኛቸው ብልም የመደወያ ሳንቲም ስለሌለኝ ከባድ ችግር ውስጥ ነው ያለሁት። መስማትም አልችልም።
ብሓገዝ ሓግዙና ሓግዙና እንዳበሉ ካብዚ ኣዶም
ኡጋንዳ ያሉት ልጆቼ በአሁኑ ሰዓት ምን አይነት ችግር እንደሚያጋጥማቸው፣ ምን አይነት ኑሮ እንደሚኖሩ ማወቅ አልችልም። ከዚህ በፊት ግን ሊወጡ የቻሉት እኔን የሚያውቁ ሰዎች ምናልባት እናታችንን ትረዳላች ብለው ደጋግፈው ነው ወደ ኡጋንዳ ያስገቧቸው። ኡጋንዳ ግን አሁን በምን አይነት ላይ እንዳሉ፣ ምን ይብሉ፣ ምን ይጠጡ፣ ምን ይቅመሱ ማውቀው ነገር የለኝም። ከፍተኛ ህመም ጭንቀት የፈጠረብኝ ደግሞ እነሱ ማግኘትና ማናገር ስላልቻልኩ ነው። በምን ሁኔታ እንዳሉ ግን ማወቅ አልችልም ነው።
የስንት የስንት ዓመት ልጆች ናቸው ኡጋንዳ ያሉት?
ንሳ ኸዓ እስኪ 97 እንድያ ተወሊዳ እታ ዓባይ።
አንደኛው 19 ጨርሶ ወደ 20 ነው። ሴቷ ደግሞ ወደ 20፣ 23፣ 23 ዓመት ነው።
ክልተ እንድዮም። እቲ ሓደ ኸዓ ሕጂ 19 ወዲኡ ናብ 20 እዛ ትመጽእ ዘላ ታሕቲ።
እነሱ በደንብ ይናገራሉ? መስማት መናገር ይችላሉ?
ይሰምዕ እዩ፣ ይሰምዑ፣ ይዛረቡ።
ኣብ ደገ ዘለው?
ኣብ ኡጋንዳ።
ኡጋንዳ ዘለው?
ኡጋንዳ።
ኡጋንዳ ያሉት በደንብ መስማትና መናገር ይችላሉ።
ኤርትራስ ያሉት?
ይሰምዑ፣ ይሰምዑ፣ ይዛረቡ እዮም።
ኤርትራ ያሉት ሁለቱም መናገርም ሙሉ ነገር ይችላሉ። እነዚህ አምስቱ ብቻ ናቸው መስማት የማይችሉት። ኡጋንዳም ያሉት ኤርትራም ያሉት መስማትም መናገርም ይችላሉ።
የመጀመሪያ ልጆትን ሲወልዱ መስማትም መናገርም እንደማይችሉ ያወቁት በምን አጋጣሚ ነው?
እዞም ቆልዑ እዚኦም ወላ ሓንቲ ሕያዋት እዮም ብንኣሽቶኦም ሲ። እዚኦም ብፍላይ እዞም ክልተ ቆልዑ ሲ ሕያዋት እዮም፣ ስቕ ኢሎም የብሉ።
የልጆቹ መስማት ያለመስማታቸውን ያወቅኩት ከ2 ዓመት በኋላ ነው። እስከ 2 ዓመት ድረስ ያው ቀስ ብለው አማርኛ ይናገራሉ፣ አፋቸውን ይፈታሉ ብዬ ተስፋ አድርጌ ነበር። እያደርኩ እያደርኩ ሲሄድ ግን 7 ዓመት ሲሞላቸው ምን ሲላቸው መናገር እንደማይችሉ ስላወቅኩኝ ከአባታቸው በሚያያቸው ጊዜ ደግሞ ያው ለቅሶም ስለሚቀድመው ስለሚያለቅስ አባታቸውም ሌላ ስሜት ውስጥ እንዳይገባ፣ ልጆቹም ደግሞ ወደፊት ተስፋ ይኖራቸዋል፣ ሕክምና አግኝተው ደግሞ መናገር ይችላሉ የሚል ተስፋ እያለኝ ብዙ ዓመት ቆየው። ከተወሰነ ጊዜ በኋላ ግን በሚያሳዩ ምልክት አለመስማታቸውን አወቅኩኝ። በዛ መሰረት ነው ያወቅኩት። እስከ 2 ዓመት ድረስ ግን ይናገራሉ ብዬ ተስፋ አድርጌ ነበረ። ያወቅኩት ግን ከቆዩ በኋላ ነው፣ ከ3 ከ4 ዓመት በኋላ ነው። ስለዚህ አሁንም ያለመስማታቸውን ያወቅኩት ከረዥም ጊዜ በኋላ ነው የሚል መልስ የሰጠችው።
የለን። መሰነይታ ክንህበሉ መገዲ ኸዓ ዓቕሚ የብልና ኢሎም ከምዚ ዓቕሊ ጽበት እየ ርድኡኒ ርድኡኒ እናበልኩ ብታይ ሸዓ ቁሩብ ፈቲነዮም ነቶም ቆልዑ። እዞም ቆልዑ እዚኦም ሰለስተ ኸዓ ወላ መፈተንስ ክረኽበሎም ኣይከኣልኩን። ከቢድኒ።
ከቤተሰባቸው እንዲህ አይነት ነገር የገጠመው አለ? በእሳቸው ወይ በባለቤታቸው?
ከቤተሰብ ምንም ነገር የለም።
ፈልጦ የብልናን። ንሳተን
የመጀመሪያ ነው። ከቤተሰብ ላይ ከዚህ በፊት እንደዚህ አሞት የሆነ ሰው ያየነው የለም። የመጀመሪያ ነው የምትለው።
የፈጣሪ ጸጋ ነው ብለው ተቀብለውታል?
ተቐቢለዮ። ኣነ ግን ፈጢርካለይ መድሃነ ኣለም ባዕልኻ ረእየለይ። ሰሳይኦም ነቱ ኣቦኦም ድሕሪ ቁሩብ ኣነ ክኸይድ ክንቀሳቐስ ኣይክእልን እየ። መዓንጣይ ድሮ ደኺመ ኣለኹ። ንሱ እውን ከማይ ካይጭነቕ እንዳበልኩን ኣብታ ዝመፀላ ግዜ ፅቡቕ ኣሎ እዩ ደቅኻ ይብሎ። ሳላ ኣሕዋት ፅቡቕ ኣሎ ይብሎ ንዕኡ እንድሕሪ ገለ ረኺበ መፅዩ። ሰላምታ ዝወስደለይ እንድሕሪ ረኺበ ፅሕፍ ኣቢለ ይሰደሉ። ዝኾነ ከምኡ እንዳበልኩ
ያው የመጣብኝን በጸጋ ተቀብዬዋለሁ።
እግዚኣብሔር ዝሃብካኒ እንዳበልኮ ግን ጥዕና ይሓፅረኒ ይዓብዩ።
ልጆችን አስመራ ኤርትራ እያለሁ የተለያየ ሰው መኪና ሊፍትም እየጠበቅኩኝ እየጠየቅኩኝ በመኪና ይወስዱልኝ ነበር። አቅምም ጉልበትም ነበረኝ። ትምህርት ቤት በሚሄዱበት ሰዓት ላይ መጀመሪያ ያመላልስልኝ ነበር። መኪናም ሰዎችም ይረዱኝ ነበር። አቅሜም እንዳሆኑ ሳይደክም ህማምም ሳይበረታብኝ ጤነኛ ሆኜ እረዳቸው ነበረ። አሁን ግን ያው የጤናው ጉዳይ ከአቅሜ በላይ ስለሆነ አሁንም አምላክም ለመነው ምንድን ነው እድሜ ሰጥቶኝ እነዚህ ልጆች የተሻለ ሕክምና አግኝተው ይድናሉ የሚል ተስፋ ስለሰጠኝ ፈጣሪ ድነውልኝ እስከማይ እድሜና ጤና ይስጠኝ። የኔንም ህመሜንም አይቶኝ ችግሬንም አይቶኝ የሚረዳኝ ሰው ሕክምናም ካገኘው የእነዚህ ልጆች ህይወት እንዳይበላሽ ቢያንስ ቢያንስ መናገርና መስማት በደንብ አድርገው ችለው እንደ ሰው እንዲሆኑልኝ እድሜና ጤና ይስጠኝ። አምላክም ለምነው እሱ ነው። የእነሱን ክፉ አያሳየን ብዬ ነው፣ ጉልበት ስለደከመ ነው የሚሉት።
አሜን አሜን። የምልክት ቋንቋ አስተርጓሚ ነሽ።
አዎ።
ይህን ቤተሰብ በነበረን ቆይታ ምን ተረዳሽ? እንዲህ አይነት አጋጣሚ ገጥሟችሁ ያውቃል?
እኛ የምንሰራበት ድርጅት ውስጥ በእርግጥ እንደዚህ በርካታ የሆኑ መስማት የተሳናቸው ቤተሰቦች አላጋጠሙንም። ሆኖም ግን የማህበሩ አባላት የሆኑ አሉ።
የአንድ ቤተሰብ አባላት?
አንድ ቤተሰብ ውስጥ ሆነው ሁለት ልጆች መስማት የተሳናቸው ያላቸው፣ ሁለትና ከዛ በላይ ያላቸው የማህበሩ አባላት አሉ። ስለዚህ እዚህም አዲስ አበባ ላይ ተመሳሳይ ችግሮች እንደዚህ ያጋጥማል አሉ።
አሁን ሕክምና ድጋፍ ቢደረግ ምን አለ? የሕክምና ድጋፍ ቢደረግ የመስሚያ መርጃ መሳሪያ ነው ወይስ ምንድን ነው?
ብዙ ጊዜ የሚደረገው እኔ አሁን እንደተረዳሁት ከሆነ ከዚህ ቤተሰብ ውስጥ ሲወለዱ ጀምረው መስማት የተሳናቸው እንደሆኑ ነው የተረዳሁት። እና ብዙ ጊዜ ሲወለዱ ጀምሮ መስማት የተሳናቸው የህብረተሰብ ክፍል በመርጃ መሳሪያ ሲጠቀሙ አይቼ አላውቅም። እና ብዙ የሚመከረው ምንድን ነው፣ በምልክት ቋንቋ ተጠቅመው ተግባቦቱ እንዲፈጠር ነው የሚደረገው። በርካታ መስማት የተሳናቸው ሲወለዱ ጀምረው ትምህርታቸውን ተምረው በጣም ብዙ ትልቅ ትልቅ ደረጃ ላይ የደረሱም አሉ። መምህር የሆኑ አሉ። ሌሎችም በተማሩት የትምህርት አይነት ስራ የያዙ በርካታ ሲወለዱ ጀምረው መስማት የተሳናቸው አሉ እና በሕክምና ብዙ ተደግፈው የጆሯቸው የሰማ ወይም ደግሞ የተናገረ አላየሁኝም። አዎ፣ እስካሁን ድረስ አይቼ አላውቅም። ነገር ግን ምርመራው ይካሄዳል። በትክክል ሲወለዱ ጀምረው ዴፍ ናቸው፣ ከጊዜ በኋላ ነው፣ የመስማት አቅሙስ ምን ያህል ነው የሚለውን ነገር ለማወቅ ሕክምና ይደረጋል። እዚሁ ኢትዮጵያ ውስጥ ማለት ነው። ከዛም በኋላ ታይቶ የጆሮ የማዳመጥ አቅሙ ምን ያህል ነው የሚለው ተለክቶ ተቀምጦ hearing aid ማለት ይሄ ማዳመጫ መሳሪያ ያስፈልገዋል አያስፈልገውም የሚለውን ያው በሕክምና የሐኪሞች የሚወስኑትና የሚነግሩን ነው የሚሆነው። ስለዚህ ምንም አይነት የሕክምና ነገር ካልተደረገ እዚህ መደረግ ስለሚችል ያ ይሆናል ብዬ ነው የማስበው። በተረፈ ግን እኔ መናገርም ወይም ደግሞ መምከር የምፈልገው ነገር ምንድን ነው፣ አሁን እዚህ ካየናቸው ከአምስቱ ልጆች ውስጥ ሁለቱ ብቻ ናቸው እየተማሩ ያሉት። ሁለቱም ደግሞ የመማሪያ ጊዜያት ላይ ነው ያሉትና እነሱም በአቅራቢያቸው በሚገኝ ትምህርት ቤት ተነጋግረው ትምህርታቸውን ቢጀምሩ ልክ አሁን እንዳየናቸው በዚህ በኩል የተቀመጡት እንደ ሁለቱ ልጆች የማይሆኑበት ምክንያት የለም። መግባባትም ይችላሉ፣ ስራ መስራት ይችላሉ። ሲቀጥል ደግሞ ህፃኗ ልጅ 5 ዓመቷ ነው። ስለዚህ 5 ዓመት ማለት የትምህርት መጀመሪያ ጊዜ እንደውም አንድ ዓመት ወደኋላ ዘግይታለች እና ይህንን ማስጀመር ስለሚችሉ ይሄ ቢደረግ ጥሩ ነው ብዬ ነው የማስበው። በተለይ ለህፃኗ አሁን ላይ ብትጀምር እድሜዋ ከማለፉ በፊት አስቀድማ ጥሩ የሆነ የትምህርት አቀባበል ይኖራታል ብዬ ነው የማስበው። ስለዚህ ሁሉም መማር ይችላሉ ብዬ ነው የምለው እኔ።
ተመዝግባለች ህፃኗ?
ዕድመኣ ኣይፍቅደላን እዩ።
5 ዓመት አይደለ?
5 ዓመት ሻድሻያ ጥሪ ይመጽእ ኣሎ፣ ይመጽእ ኣሎ።
መማር የምትችለው በቤት ውስጥ ሆና ነው፣ ችግር ስላለባት። ስለዚህ እድሜዋ አይፈቅድም። መማርም ከፈለገች ከተቻለ በወንድሞቿና በእህቶቿ አማካኝነት ነው ብለው ነው የከለከሉኝ ነው የምትለው። ትምህርት ለመጀመር አዎ የከለከሉኝ በዛ ምክንያት።
አይኒ፣ ምን አይነት አሁን እንደዚህ አይነት የሚያጋጥማቸው ወይም የመናገር የመስማት ችግር ወይም ውስንነት ላለባቸው ምንድን ነው ያለው በኢትዮጵያ የሚሰራው ወይም ደግሞ ያለው እድሎች ምንድን ናቸው?
ምንድነው አሁን ላይ ጥሩ ሁኔታዎች ነው ያሉት በኢትዮጵያ ማለት ነው። ከዚህ በፊት የነበረው ምንድነው መስማት የተሳናቸው ተማሪዎች የተወሰኑ ትምህርት ቤቶች ላይ ብቻ ነበረ ሄደው ሊማሩ የሚችሉት። አሁን ግን ከሌሎች ተማሪዎች ማለት ጉዳት ከሌለባቸው ተማሪዎች ጋር አንድ ላይ በመሆን አቅራቢያቸው በሚገኝ ትምህርት ቤት ላይ የመማር አጋጣሚዎች አሉ። ምናልባት አሁን እንደሰማነው እነሱ እንግዶች ስለሆኑና አካባቢውን በደንብ ስለማያውቁት የት መሄድ እንዳለባቸው ስለማያውቁ ችግር አጋጥሟቸው ሊሆን ይችላል ብዬ ነው የማስበው። በተለይ የኛ ማህበር የተሃድሶ አገልግሎት መስማት የተሳናቸው ማህበር በዋነኝነት የሚሰራው ከመስማት የተሳናቸው ህጻናት ተማሪዎች ጋር ነው። ይህም የምንሰራው ምንድን ነው? አሁን እንዳየናት ማለት ነው። አሁን እሷ ህፃኗ ልጅ ትምህርት የመግቢያዋ ሰዓት ነው። ስለዚህ እንደዚህ ትምህርት የመማሪያ እድሜ ደርሶ ቤታቸው ተደብቀው የተቀመጡ መስማት የተሳናቸው ተማሪዎችን ከወረዳ ትምህርት ጽሕፈት ቤት፣ ከጤና ጽሕፈት ቤት፣ ከሴቶችና ሰራተኛ ማህበራዊ ጉዳይ አንድ ላይ በመሆን ቤት ለቤት አፈላልገው ካገኙ በኋላ እነሱ ለእኛ ጥቆማ በመስጠት ቤታቸው ድረስ ሄደን አነጋግረን አቅራቢያው በሚገኝ ትምህርት ቤት ለእነዚህ ልጆች ምቹ የሆነ ትምህርት ቤቶችን በመምረጥ እዛ ገብተው እንዲማሩ እናደርጋለን። ለምሳሌ በማህበራችን በኩል ማለት ነው። እና ቅድም እኔ አሁን የእነሱን ታሪክ በማዳምጥበት ሰዓት ምንድን ነው ማድረግ የምንችለው የሚለውንም ነገር እያሰብኩ ነበረ። እና አጋጣሚ አቤል የነገረኝ ቤታቸው ጀሞ አካባቢ እንደሆነ ሰምቻለሁኝ።
እኛ እያወራን እናንተ በምልክት እያወራችሁ ነበር።
አዎ፣ እየነገረኝ ነው።
እየነገረሽ ነበረ።
ጀሞ ጀሞ አይደለ?
ጀሞ።
አዎ፣ እንደዛ ብሎ ነግሮኝ ነበርና የኛ አካባቢ እዛ ጋር የት አለ እያልኩኝ እያሰብኩኝ ነበረ። ለማን? ለህፃኗ፣ ለትንሿ ምንድን ነው የሚደረገው? እንደተባለው መጀመሪያ የምልክት ቋንቋውን በ resource center ውስጥ እንዲችሉ ይደረጋል ልጆቹ። አሁን እሷ መግባባት አትችልም በምልክት ቋንቋ ቀጥታ ማለት ነው። ስለዚህ አፋቸውን የሚፈቱት መስማት የተሳናቸው በብዛት ትምህርት ቤት ከመጡ በኋላ ነው። አለበለዛ ቤት ውስጥ ከቤተሰቦቻቸው ጋር የቤት ቋንቋ ራሳቸው በሚፈጥሩት ነው የሚናገሩት ማለት ነው። ስለዚህ ትምህርት ቤት ከመጣች በኋላ resource center ውስጥ የምልክት ቋንቋውን እንድትማር ይደረጋል ህፃኗ። ከዛን ወላጅ አብሯት እንዲማር ይደረጋል። ቅድም መስኪ አንቺ ስትጠይቂ ነበርና ቤተሰብ የሚማርበት ምክንያት እቤት ከሄዱ በኋላ communicate ማድረግ የሚችሉት በ sign ስለሆነ ማለት ነው። ስለዚህ ከዛም በኋላ ትምህርቷን ትቀጥላለች። KG መግባት ካለባት KG ትገባለች። O class መግባት ካለባት O class ትገባለች። አንደኛም ከሆነ እንደዛው።
ከእድሜ ኩዮቿ።
ከእድሜ ኩዮቿ ጋር ከዛም
ይጽፋሉ?
በደንብ ይጽፋሉ፣ ይግባባሉ። ሁሉንም ነገር ማንኛውም ሰው እንደሚያደርገው ነገር ያደርጋሉ። እና ምንድን ነው በክፍል ውስጥ እዛው ያሉ ክፍል ውስጥ ልጆቹ ወይም ተማሪዎቹ ያሉበት ክፍል ውስጥ የምልክት ቋንቋ ስልጠና ይሰጣል ለሁሉም፣ ለሚሰማውም ለመስማት ለማይችሉትም ተማሪዎች። ያ ማለት ምንድን ነው? ጓደኝነት ይፈጥራሉ፣ መገለል አይኖርም። ተማሪዎቹ deaf ኦቹና ሰሚዎቹ ማለት ነው። ከዛም በኋላ የ group ስራ ሲሰጣቸው አብረው ይሰራሉ። ትምህርት ቤት ውስጥ የሚፈጸመው አጠቃላይ ነገር አብረው እንዲያደርጉ ይደረጋል ማለት ነው።
ስለዚህ በጽሁፍ መግባባትም ይችላሉ።
ይችላሉ።
ፊደል በደንብ ይቆጥራሉ።
በምልክት ቋንቋ ነው መጀመሪያ እንደውም መግባባት የሚጀምሩት።
ከዛ በኋላ ግን መጻፍ ይችላሉ።
ይጽፋሉ፣ ያነባሉ፣ ሁሉንም ነገር ማድረግ ይችላሉ። አሁን ሁለቱ የሚማሩት መከኒሳ ነው። መከኒሳ ሲማሩ ሰሚ ተማሪዎች አሉ። ስለዚህ ሰሚ deaf አብራችሁ ስለ ሁለታችን ቋንቋ ትችላላችሁ። ስለዚህ አሁን እነሱ ምንም አይቸገሩም። ጓደኛ አላቸው ምን የሚሰማ የምልክት ቋንቋ የሚችል። ስለዚህ በእነሱ በሁለቱ መካከል የመግባባት ክፍተት የለም። በመምህራኑም በተመሳሳይ ማለት ነው። ስለዚህ መሆን ይችላል፣ ይደረጋል ለማለት ፈልጌ ነው። ሌላ ግን ተጨማሪ ማድረግ የምፈልገው እነዚህ ሁለት ልጆች ቤት ውስጥ መቀመጥ የለባቸው፣ መማር አለባቸው። ገና ሰባትና ስድስተኛ ክፍል ተማሪዎች ናቸው። ተምረው ግን የትም መድረስ ይችላሉ ብዬ ነው እኔ የማስበው። ስለዚህ አሁንም ገና አልረፈደም። የሚገቡበት ትምህርት ቤት ተፈላልጎ ቢገቡ መልካም ነው የሚል አስተያየት አለኝ እኔ።
ማህበሩ ሊያደርግላቸው የሚችለው እገዛ አለ?
እንሞክራለን። ምክንያቱም አሁን ትንሽ የምዝገባው ሰዓት ስላለፈ አላውቅም። ነገር ግን አድራሻቸውን ይዘን የት መግባት አለባቸው፣ የትኛው ትምህርት ቤት ሊደርስ ይችላል የሚለውን ነገር ተነጋግረን እንሞክራለን ለማድረግ ብዬ ሀሳብ ሰጣለሁኝ። ቀደም ብለን ብንገናኝ ጥሩ ነበረ።
ገነት አንድ ነገር ስትለን ነበር ቅድም፣ እናቴን ለማስታመም እናቴን ለመርዳት ስል ነው ያቋረጥኩት ብላ ነበረ። ሀሳቡ አሁን ምንድን ነው?
ቤት ማን ያጸዳልኛል? ወጥ ማን ይሰራልኛል? እማማን ማን ይንከባከብልኛል? እንጀራ ማን ይሰራልኛል? ማን ይጋግርልኛል? ስለዚህ የቤት ውስጥን ስራ እኔ ነኝ የምሰራው ነው።
ትልቅ ኃላፊነት ነው የተሸከመችው።
እሷ ነች የምትረዳው። ሁላችንን የምትረዳው እሷ ነች፣ ገነት ነች።
መብራቱስ መማር?
አልፈልግም አለ። ለምን? ህፃናት ልጆች ናቸው።
ከእድሜ እኩዮች።
አዎ። ምንድን ነው የሚደረገው? አሁን አጋጣሚ ሆኖ ልክ እንደናንተ ተመሳሳይ ከኤርትራ የመጣ ተማሪ ነበረ 3 ዓመት በፊት እና እንደናንተ ተመሳሳይ ነበረ የእሱ ምልክት ቋንቋ ተመሳሳይ እንደናንተ። እማማ በደንብ ትችላለች የእሱ ቋንቋውን በደንብ። ከዛም በኋላ ትምህርት ቤት መጣ። ትምህርት ቤት ሲመጣ እሱ ኤርትራ እያለ ሰባተኛ ክፍል ነበረ። እዚህ ግን ሲመጣ መግባባት አልቻለም፣ ሴም አሁን እንዳለው እሱ። ስለዚህ ወደ አራተኛ ክፍል ተመለሰ። ወደ አራተኛ ክፍል ተመለሰና ትምህርቱ መማር ጀመረ። አሁን ሰባተኛ ክፍል ደርሷል። ልክ እንደነሱ ነው የሚያወራው፣ ግን በትምህርቱ በጣም ጎበዝ፣ አንደኛ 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 ነው የሚወጣው። በጣም የሚገርመው ከሰሚ ተማሪዎች ጋር ነው የሚማረውና ተስፋ ባትቆርጥ ቆንጆ ነው ለሱ ነው ለመብራቱ። እሱ አሁን ያለው ምንድን ነው? ህፃናቶች ናቸው። እውነቱን ነው። አሁን እሱ ሰባተኛ ክፍል፣ ስምንት፣ ሰባት ክፍል፣ ሰባት። ስለዚህ ሰባት አሁን ከሰባት አያስጀምሩትም።
ሻሙናይ ነይሩ።
ስምንት ነው አሁን።
ናብ ሻሙናይ ሓሊፉ ተን ሸውዓተ
እዚህ ጀምሯል እንዴ? እዚህ ኤርትራ?
ኣብ ኤርትራ።
ኤርትራ።
ኣብ ኤርትራ።
ሰባት።
ሽዱሽተ ክፍሊ ምስ እዝኒ ዘይብሎም፣ ምስ ዘይሰምዑ።
እስከ ስድስተኛ ክፍል ድረስ መስማት ከማይችሉት ጋር እግባባ ነበር፣ በደንብ ይማር ነበር። አሁን ወደ ሰባተኛ ክፍል በሚገባበት ሰዓት ላይ መስማት ከሚችሉ ሰዎች ጋር ስለሆነ በምን ቋንቋ ልማር፣ ማገኘው ሁሉ ዜሮ ሆነ። ስለዚህ ተስፋ ቆረጥኩ ነው የሚለው። ከረን፣ አዎ፣ ኤርትራ ውስጥ፣ አዎ፣ እዚህ አልተማረም፣ እዛ እያለ ኣብ ከረን።
ከረን ጽቡቕ ሽዱሽተ ክፍሊ ተማሂሩ። ኣይሰምዑን እዮም፣ ከምኡ ኢሎም ምልክት ይምህርዎም ነይሮም። ካብኡ እየ ዝመላለስ ነይረ።
ጥሩ ትምህርት የሚማር የነበረው ከረን ነው። ከከረን ወደ ሰገነቲ እነሱ ሀገር በሚመጣበት ሰዓት ላይ እንደ ከረን ጥሩ ትምህርት የለም። ስለዚህ እዛ ሰገነቲ ላይ ያለው ትምህርት ደግሞ ያው ቅድም እንደነገርኩሽ መስማት ከሚችሉ ሰዎች ጋር ስለሆነ ትምህርት መግባባትም ስላልቻልኩኝ ሞራሌም እየተነካ መጣ። በዛ ምክንያት ነው ትምህርት ሊያቆም የቻለው። ከዛ ሌላ ግን ያው አቅም ስለሌለኝ ቅድም እንደነገርኳችሁ ማስተማር ስለማልችል ነው። እዚህም ከመጣ በኋላ ሞራልም ቢኖረው የግዴታ የኔ አቅም ውስንነት ስላለ ሊማርም አይችልም። የኔ ተስፋ መቁረጥ እነሱ ላይም ተላልፏል የሚል ሀሳብ ነው የምትሰጥ ያለችው።
መልካም ነው እንግዲህ አይንዬ፣ እነኚህ ሁለት ልጆችም መማር እንዲችሉ ማህበሩም ሆነ ሌሎች የሸገር ኢንፎ ሚዲያ ተከታታዮች ሊያግዙ በሚችሉበት አቅም ነገ ራሳቸውን እንዲችሉ ተስፋም እንዲኖራቸው በተለያየ የዓለም ክፍል የምትገኙ ኢትዮጵያውያንና ኤርትራውያን እንደምታግዟቸው እናምናለን። እናት የልጆቻቸውን ፍሬ ለማየት ይጓጓሉ። ከበሽታቸው ጋር እየታገሉም ቢሆን ነገን ይናፍቃሉና እኚህ እናት አስፈላጊውን ሕክምና ቢያገኙ ለልጆቻቸው የበለጠ ተስፋ እንደሚሆኑ እናምናለን። እንግዲህ ክፍል ወደ ታች ወርዶም ቢሆን መማር እንደሚችል አይንዬ እየነገረችን ነው። ውድ የሸገር ኢንፎ ሚዲያ ተከታታዮች እንግዲህ ይህንን ቤተሰብ እንድታግዙ በአክብሮት ነው የምንጠይቀው። ሀሳብ አስተያየት ካላችሁ ይህንን ቤተሰብ ማግኘት እንፈልጋለን፣ ልናነጋግር፣ ልናግዝ እንፈልጋለን የምትሉ ከታች የስልክ አድራሻቸውንም እንዲሁ እናስቀምጣለን። የበለጠ ከሌሎች መስማትና መናገር ከተሳናቸው እኩዮቻቸው ወይም ማህበረሰቦች ጋር የተሻለ የስራ እድል፣ የተሻለ ህይወት መኖር እንዲችሉ አቅጣጫውንም መጠቆም አንድ ነገር ነውና በምትችሉት መጠን እንድታግዙን ነው በአክብሮት የምጠይቀው። በመጨረሻ የምትይው ነገር ካለ አይንዬ እድል ልስጥና ፕሮግራሙን ላብቃ። እናንተንም እጅግ በጣም ከልብ አመሰግናለሁ ወደዚህ ስለመጣችሁ።
እሺ፣ እኔ መናገር የምፈልገው ምንድን ነው፣ ገነትና መብራቱ ኤርትራ እያሉ እንደሚማሩ አሁን እየገለጹልኝ ነበርና በተለይ መብራቱ ምንድን ነው ያለኝ፣ ከአንደኛ እስከ አምስተኛ ክፍል ከዴፎች ጋር አብሬ በምማርበት ሰዓት ጥሩ የሆነ ውጤት አመጣ ነበረ። ነገር ግን ቅድም እማማ እንደተናገሩትም ሀገር ቀይረው ወደ ሌላ ሀገር በሚሄዱበት ሰዓት ከሰሚዎቹ ጋር አብሬ ስማር ብዙ መግባባት አልቻልኩኝም እና ውጤቴ በጣም ዝቅ ሲል ተስፋ ቆረጥኩኝ እና አቆምኩት። ከዛን ምን እየሰራህ ነበር ብዬ ስለው እኔ በጣም የምወደው ስራ ነበረኝ። ምንድን ነው ብዬ ስለው ግብርና። ምንድን ነበር እዛ ግብርና ላይ የምትጠቀመው ስለው አንደኛ ቲማቲም፣ ሁለተኛ በቆሎ እና ጎመን እየዘራሁኝ እሱን እሰራ ነበር እና በጣም ደስተኛ ነበርኩኝ በስራዬ። በተጨማሪ ደግሞ ገነት ያለችው ምንድን ነው፣ ነጠላ እሸጥ ነበረ እዛ እያለሁኝ፣ እዚህ ስመጣ ግን አቋረጥኩኝ ብለው ነግረውኛል። እና በዚህም ዙሪያ ላይ እዚህ መደረግ የሚቻል ከሆነ ቅድም አንቺ እንደነገርሽን ያው እነሱን ሰፖርት ማድረግ የሚፈልግ ሰው ካለ በዚህ ዙሪያ ላይ ቢሳተፉና ቤተሰቦቻቸውን ሰፖርት ቢያደርጉ ከትምህርቱም ባሻገር ጥሩ ነው የሚል አስተያየት አለኝ። መሲ።
በጣም አመሰግናለሁ። እግዚአብሔር ያክብርልን። መልሰን በደስታ ለመገናኘት ያብቃን።
እዚ ዝብልዎ ዘሎ ሓቆም እንድዮም፣ ሓቆም እቲ ኮሚደረ ዝብልዎ ዘሎ እዩ።
ስለ ግብርናው በፊት ካጎቱ ጋር ቲማቲም ምናምን ይሰራ ነበረ። ጥሩ የእርሻ ስራዎችን ያንቀሳቅስ ነበረ። ልጅ ገነት ልጄ ግን ከዚህ በፊት የነጠላ የሸማ ስራ ትሰራ ነበረ። እንደውም እንደዚህ አይነት ነጠላዎች ሰርታ ትሰጠኝ ነበረ። አሁን ግን እዚህ የመስራቱም አቅሙም ቦታውም ስላልተመቻቸ እድሉም ስለሌለ መስራት አትችልም። እኔ ከቻልኩኝ፣ ከቻልሽ አንቺ ሕክምናውን አሳክምኝና ተመልሼ ወደዛው ሄጄ ምሰራበት እድል ቢገኝ የሚል ሀሳብ ስለምትሰጠኝ ነው ቁጭ የምትለው እንጂ ሙያ ያላት የነጠላ ሙያ ነው የምትለው።
እዚህ የሽመና መሳሪያ ነው የሚያስፈልጋት ምንድን ነው?
ኣብዚ እንድዒ እንታይ ይርዳእኒ ኣይርዳእንን እዩ ኣነ እንዳኢልሃና።
እንደዚህ አይነት ሸማ ለመስራት መስሪያው ያስፈልጋታል። ግን ትልቁ ሀሳቧና ትልቁ ጭንቀቷ ምንድን ነው? መጀመሪያ ሕክምና ማግኘት አለብኝ። ሕክምና ካገኘው በኋላ የመጣሽኝም ለሕክምና ስለሆነ ከዳንኩ በኋላ አንቺ መርዳት የሚገባኝ ነገር መርዳት አለብኝ። አለበለዚያ ግን አሁን ስራውን ልስራ ብል የአንቺ ህመምና የአንቺ ጭንቀት እያየን አይምሯችን ነጻ ሊሆን አይችልም። አሁንም ባንናገርም አይምሯችን የሚያስጨንቀን የአንቺ ጉዳይ ነው እያሉ ነው የሚሉት። ስለዚህ መስሪያ ብታገኝ ልትሰራ ትችላለች። ግን አሁን ሰው እያበላን እያጠጣን እየለመንን እንደገና የመስሪያ መሳሪያ ይገዛ ብንል አስቸጋሪ ስለሚሆን መጀመሪያ የአንቺን ጤንነት፣ ሁለተኛ ነገር ደግሞ በሁለተኛ ደረጃ እኛ ሕክምና የምናገኝ ከሆነ ያንን ካገኘን በኋላ አይምሯችን ነጻ ሲሆን ነው ወደ ስራ ልንገባ የሚችል መቻል ያለበት የሚል ሀሳብ ነው የምሰጠው ነው።
ከማማ ጋራ ተመሳሳይ ነው ያነገረችኝ። ምንድን ነው፣ እማማ አሁን ነጠላውን ሲያሳዩ እኔ ነኝ ስጦታ የሰጠኋት ሰርቼ ይሄንን። ስለዚህ ትችያለሽ ስላት፣ አዎ። ሽመና ትችያለሽ? አዎ። ሌላ ስላት ስፌትም እችላለሁ አለችኝ። ስለዚህ አሁን ጥያቄ ነው ያቀረብኩላት፣ ብታገኚ መስራት ትችያለሽ ወይ ስላት፣ አዎ፣ ቁጭ ከምል ብሰራ ቆንጆ ነው የሚል ሀሳብ አላት እሷ።
ስለዚህ የስፌት መሳሪያ ብታገኝ ቢያንስ ዕለታዊ ችግሮችን ለመቅረፍ ያግዛል።
ይሻላል፣ የሽመናው ይሻለኛል።
ሽመና መሳሪያው ይሻላል።
ሽመናው እሱ ይሻለኛል።
እንግዲህ ይህንን የሚመለከቱ የሸገር ኢንፎ ሚዲያ ተከታታዮች የሚችሉትን እንደሚያደርጉ እናምናለን።
እኛ ቃል የምንገባው ነገር እሷ ሽመናውን መስራት ከቻለች ከገበያው ጋር ለማገናኘት የምትሰራውን ስራ በነፃ ለማስተዋወቅና ገበያ እንድታገኝ ለማገዝ፣ ምክንያቱም አንድ ሰው ቢሰራ ይህን ቤተሰብ ያግዛልና ይህንን ለማድረግ በእኛ ዝግጅት ክፍል በኩል ቃል እንገባለን። በርቺ በይልኝ።
አመሰግናለሁ።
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 ሁላችሁንም በጣም አመሰግናለሁ።
እኛም እናመሰግናለን።
አሜን።
እግዚኣብሔር ሓግዘልና ኣሕዋት፣ ከይመስገንኩኹም እኳ ኣይሓልፍን እየ፣ የሸግረኩም ኣለኹ ንዓኹም ከዓ እግዚኣብሔር ሃበለይ። ንምስማዕ ሰሚዕኹም ከምዚ ኢልኩም ብዝከኣለኩም ብምትሕብባርኩምን እግዚኣብሔር ሃበለይ፣ መድኃኔ ዓለም ይሓግዘለይ።
እድሜ ይስጥልኝ፣ መድኃኔዓለም ይስጥልኝ። አመሰግናለሁ።
እናመሰግናለን። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።